በኦሮሚያ ክልል ያለውን የጸጥታ ሁኔታ ላይ ከክልሉ ፖሊስ ኮሚሽን፣ ከጠቅላይ አቃቢና ከሚሊሻ ዘርፍ ጋር የመከረው የጨፌ ኦሮሚያ የአስተዳደር ሕግና የሰው ኃይል ቋሚ ኮሚቴ ከየዘርፎቹ በሰላምና ጸጥታ ዙሪያ የተሰሩ ስራዎችን ተመልክቷል። የባለፈው የጨፌ ጉባኤ ላይ በምክር ቤቱ አባላት ከተነሱ ጥያቄዎች የጸጥታና ሰላም ጉዳይ አብላጫውን መያዙ ጨፌው በትኩረት እንዲከታተል እንዳደረገውና የዛሬው የውይይትም የዚሁ አካል መሆኑን የቋሚ ኮሚቴው ሰብሳቢ አቶ ናስር ሁሴን ተናግረዋል።
በዋናነት የጸጥታ ጉዳይ ሆኖ ነው ያለፈው ማለት ነው። ስነሳ የነበረው ጥያቄ በዋናነት ይሄ ነው። እኛም ክትትላችን የነበረው የኛ አባሎችም የጨፌ አባላቶች ወርደው ህዝብን ሲያነጋግሩ የነበረው እዛም የታየው ምንድን ነው? በዋናነት የጸጥታ ጉዳይ ችግር እንደሆነ ታየ ማለት ነው።
በውይይቱ ላይ በአብዛኛው የክልሉን ጸጥታ በተመለከተ በአሸባሪው ሸኔ እየደረሰ ያለው ጥፋት ጎልቶ የተመከረበት ሲሆን፣ የቡድኑ እንቅስቃሴን ለመግታት በክልሉ መንግስት በኩል ስራዎች መሰራታቸውን ያነሱት ደግሞ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰአዳ አብዱራህማን ናቸው።
የጸጥታ ሁኔታ ኦሮሚያ ክልል ውስጥ በተለያየ ጊዜ በችግር ይነሱ ነበር። ህዝቡም በተለያየ ጊዜ ያነሳሉ። ይሄም ችግር ለመፍታት ብዙ ስራዎች ተሰርተዋል። ስራዎቹም እየተሰሩ እንደተፈለገው የጸጥታ ሁኔታ ወደ ቦታው ስላልተመለሰ እኛም ዛሬም በጉባኤው ላይ የተነሱ ጥያቄዎች እና እንዲሁም ከህብረተሰቡ ውስጥ የሚነሱ ጥያቄዎችን መሰረት በማድረግ ከጸጥታ አካላት ጋር ውይይት አድርገናል።
ሸኔ በአራቱም የወለጋ ዞኖች፣ በምዕራብና ምስራቅ ሸዋ፣ በሁለቱ የጉጂ ዞኖች ቦረናን ጨምሮ በሌሎችም የተወሰኑ ዞኖች በመንቀሳቀስ ዜጎችን ይገድላል፣ ንብረት ያወድማል፣ ዜጎችን ከቀያቸው ያፈናቅላል ያሉት የክልሉ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ፣ ይህን ቡድን ለመግታት የጸጥታ ኃይሉ ከፌዴራል ጀምሮ በክልል ያለው እርምጃ እየወሰደበት እንዳለ ተናግረዋል።
መከላከያ ኃይልም ከፌዴራል ፖሊስ፣ ከክልሉ፣ ከሚሊሻ ጋርም ጠንካራ ቅንጅት ፈጥሯል እና ስለዚህ አሁን ጥሩ እንቅስቃሴ ይደረጋል። ሁለተኛ የጸጥታ ኃይሉና የፖለቲካ አመራሩ ቅንጅት ፈጥሯልና ችግር ያለበት ይሄ ሸኔ የበዛበት ዞኖችም የማጽዳት፣ መልሶ የማደራጀት፣ ዳግም ህዝቡ ወደ ችግር እንዳይገባ የማድረግ ስራ ተጠናክሮ የቀጠለበትና አሁን ከፍተኛ ስራ ውስጥ የገባን ሁኔታ ነው ያለው።
የጸጥታ ጉዳይ የሚከታተለው የጨፌው የአስተዳደር ሕግና የሰው ኃይል ቋሚ ኮሚቴም በቡድኑ እርምጃ እየተወሰደ እንዳለ መመልከቱን የኮሚቴው ሰብሳቢ አቶ ናስር ሁሴን ጠቁመዋል።
ሰፋፊ የሆኑ ኦፕሬሽኖች እየተሰሩ መሆኑን ተገንዝበናል። ቄለም ወለጋ ከሞላ ጎደል የተሻለ እየሆነ መምጣቱን አይተናል። ምዕራብ ወለጋ እንዲሁም ሰሜን ሸዋና ምዕራብ ሸዋም ጭምር የተሻለ ኦፕሬሽኖች እየተካሄዱ ነው ያሉት። የተሻለ መምጣቱን ከዚህ ከሪፖርቱ ተገንዝበናል ማለት ነው። ነገር ግን ይሄ ጉዳይ በፖሊስና በወታደር ብቻ የሚቆም ነገር አይደለም። ህዝቡን በሙሉ የማሳተፍ ነገር ያስፈልጋል።
የክልሉ ነዋሪ ሰላሙ በአሸባሪው እንዳይገታ የራሱን ጥረት ያደርጋል ያሉት የክልሉ ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ፣ የሚወሰደው እርምጃ የሚያደናቅፉ ከቡድኑ ጋር በሚያብሩት ላይ ደግሞ እርምጃ እየተወሰደ ነው ብለዋል። በቡድኑ ላይ እየተወሰደ ያለው እርምጃ ተጠናክሮ እንደሚቀጥል በማረጋገጥ
ሆን ተብሎ ከሸኔ ጋር ሲያብር የነበረው እርምጃ የተወሰደ፣ ወደፊትም እርምጃ የሚወሰድ፣ ህዝቡም እርምጃ እንዲወሰድ ግፊት ያደረገበት ነገር ስለሆነ ሸኔ የበዛበት አካባቢም ያው ሸኔ ከዚህ በፊት መሰረት አለኝ ብሎ ሲያስብ የነበረው አካባቢ ነው የገባው። ሁለተኛ እዛ አካባቢ ያለውን የጸጥታ ኃይል የመንግስት መዋቅርን አፍርሶ የራሱን ህዝብ አንበርክኮ ህዝብ ወደ ትግል እንዳይገባ ያደረገበትና ተጽዕኖ የፈጠረበት አካባቢ ስለሆነ ነው። ስለዚህ አሁን ህዝቡን የማደራጀት ስራ ሰርተዋል። አሁን የጸጥታ ኃይልም ሸኔ ላይ እርምጃ የመውሰድ የተጠናከረ ስራ ጀምሯል።
ጨፌው የህዝብ ድምጽ በህዝብ የቆመ ስለሆነ የክልሉን ህዝብ ሰላም እንዲረጋገጥ የማድረግ ኃላፊነት አለው ያሉት ደግሞ የጨፌ አፈ ጉባኤ፣ ህዝቡን በማስተባበር ሰላም የማስፈን ጥረት ሸኔን የማስቆም ትግልም ይቀጥላል ብለዋል።
ህዝባችን የሚፈልገው ጸጥታ እንዲመጣና ችግሩ ተፈቶ ህብረተሰባችን ወደምንፈልገው ሰላምና ወደ ልማት እንዲገቡ ሙሉ ተስፋ አለን። የሚቀጥለው ጊዜ ላይ የሚመጣው ለውጥ አብረን የምናየው ይሆናል። የተግባባ ነው። በጥቂት ጊዜ ውስጥ የተጀመረው ለውጦች አይተን እንደገና ደግሞ እኛም የበኩላችን ድርሻ ተወጥተን ህብረተሰቡ ከዚህ ችግር ውስጥ እንዲወጣ የተስማማንበት መድረክ ነው።